በቤተ ክርስቲያኒቱ ፍቃድ፣ በቤተ ክርስቲያኒቱ ማተሚያ ቤት ማለት ነው። የታተመበቱ ምክንያት ለመላው ዓለም ምዕመናን የህይወት ምግብ አዘጋጅቶ አቅርቧል ይላል። የህይወት ምግብ ነው። ሰው ይሄንን እንዲመገብ፣ መንፈሳዊ መብሉን እንዲበላና እንዲበረታ፣ እንዲጠነክር፣ እግዚአብሔርን እንዲያመልክ የተጻፈ መጽሐፍ ነው። እንደዚህ ይላል። ክርስቲያንን ስለሚሉ ሰዎች ከገሃነመ እሳቱ ነው። ከዚህም በኋላ በገሃነም ውስጥ የነበሩ ክርስቲያን ነን እያሉ የክርስቲያን ስራ የማይሰሩ ኃጥአንን ከመድኃኒታችን ስልጣን ጸሎትን ይጸልይላቸው ዘንድ መላእክት ያቀርቧቸዋል አለ። መድኃኒታችን ክርስቶስ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ያስታርቃቸው ዘንድ ያቀርቧቸዋል። እነማን ናቸው የሚያቀርቧቸው? መላእክት። እነማንን? ክርስቲያንን እያሉ የክርስቲያንን ስራ የማይሰሩ በገሃነም ውስጥ ያሉትን ነፍሳት ወደ ማን ነው የሚያቀርቡት? ወደ መድኃኒታችን። ለምንድን ነው የሚያቀርቡት? ጸሎትን ይጸልይላቸው ዘንድ። ጸሎትን ጸልዮ ከማን ጋር ያስታርቃቸው? ከባህሪ አባቱ ከአብና ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ያስታርቃቸው ዘንድ። ጸሎትን ከጸለየ በኋላ ያስታርቃቸው ዘንድ።
ግዕዙን ብንመለከተው ወእምድኅረ ነሥኡ ጸሎተ ይወስድዎሙ ውስተ ምድር ሠናይት ነው የሚለው እንጂ ወጸለየ እግዚእ ኢየሱስ ክርስቶስ ወይ ደግሞ ወጸለየ እግዚእ በእንቲአሆሙ አይልም። ወእምድኅረዝ ነሥኡ ጸሎተ ነው የሚለው። ጸሎትን ወሰዱ እንጂ ጸለየላቸው አይልም። ግዕዙን ተመልከቱት፣ አይልም እንደዛ። ይህንን መጽሐፍ ለእሱ አስረጃ አድርጎ ነው ያቀረበው። የእሱን ሐሳብ የእሱን የኑፋቄና የክደት ትምህርት የሚተባበር እንደውም እንደ ምስክር አድርጎ ይኸው የእናንተ መጽሐፍ እኮ እንዲህ ይላል ብሎ ለማለት ነው ይሄን መጽሐፍ ያቀረበው። ይቀበላል ይሄን መጽሐፍ? እንግዲያውስ ይሄን መጽሐፍ የሚቀበለው ከሆነ እዚሁ መጽሐፍ ላይ ገጽ 42 ላይ ተመልከቱ። ሚካኤልም ያን ሰው ከሲኦል ውስጥ አወጣው ይላል። ቁጥር 5 ተመልከቱ። ሚካኤል ነፍሳትን ከሲኦል እንደሚያወጣ ያምናል ማለት ነው። ለምን ይህን መጽሐፍ እንደማጣቀሻ ይጠቅሰዋል? አንድ። ሁለተኛ ስለ ሰንበት አማላጅነት ይናገራል። ስለ ሰንበት አማላጅነት personification ይቀበላል ይህ ሰው? ስለዚህ ከማይቀበለው መጽሐፍ እርሱ የሚቀበለው ትምህርት እንዳለ አስመስሎ ማቅረብ ክህደት ነው፣ ቅሰጣ ነው፣ ኑፋቄ ነው። በቅዳሴ ሐዋርያት ቁጥር 106 ላይ ስለ እኔ በቀራንዮ የፈሰሰ ንጹሕ የሚሆን የመሲህ ደም እነሆ ስለ እኔ ይጮኻል ይላል። ንጹሕ የሚሆን የልጅ ደም እኔን ለማዳን ኃጢአቴን ለማስተስረይ በቀራንዮ የፈሰሰ ይላል። ከዛም ይላል ይኬልህ ህየንቴየ የሚለውን ስለ እኔ ይጮህልኛል የሚለውን ስለ እኔ ይካሰስልኛል ወይትዋቀስ በእንቲአነ የሚለው ማለት የተካሰሰ ዋጋ እንዲያሰጥ ዋጋዬን ይሰጠኛል ይላል። ይኸው ቅዳሴ አንድምታ ገጽ 139 ተመልከቱ። ጠላት ዲያብሎስ ኃጢአት አሰርቶ ከእግዚአብሔር ጋር ሊያጣላኝ ሲከሰኝ የመድኃኔ ዓለም ኢየሱስ ክርስቶስ ደም ሥጋ ወደሙን ስቀበል ውግድ አንተ ሰይጣን ክፉ ከልጄ ራቅ፣ ይኸው ንስሐ ገብቶ ሥጋዬን በልቷል ደሜን ጠጥቷል ብሎ ያንን ሰይጣን ያርቅልኛል፣ ክሱን ውድቅ ያደርግልኛል ለማለት ስለ እኔ ይጮኻል አለ እንጂ ክርስቶስ በአብ ቀኝ ሆኖ ይለምናል ያማልዳል ማለት አይደለም። መጽሐፈ ቅዳሴያችን ላይም አመክንዮ ዘሐዋርያት ላይ ስንደግም እንደሚለው ዳግመኛ ክርስቶስ ሰው ከመሆኑ የተነሳ ምንም ምን ሕጸጽ እንደሌለበት እናምናለን። በእውነት ሰው የሆነ የእግዚአብሔር ቃል ነው እንጂ የአብ ሊቀ ካህናት የሚሆን እርሱ የሰውን ባህሪ ከእግዚአብሔር ጋር አስታረቀ ይላል። ስለዚህ የክርስቶስን በዕለተ ዓርብ ተሰቅሎ ዓለምን ከራሱ ጋር ከባህሪ አባቱ ከአብ ከባህሪቱ ከመንፈስ ቅዱስ ማስታረቁን የቤተክርስቲያናችን ትምህርት መሆኑን እንረዳለን ማለት ነው። ዲድስቅልያ ላይ መጽሐፈ ዲድስቅልያ ላይ ምዕራፍ 33 ቁጥር 22 እንደምንመለከተው ከአብ ጋር አስታራቂያችን የሚሆን እርሱ ሰውን ከእግዚአብሔር ጋር አስታረቀ ይላል። ታርቆናል። እሱ ከባህሪ አባቱ አብ ከባህሪቱ ከመንፈስ ቅዱስ ጋርም አስታርቆናል። ከእግዚአብሔር ጋር ስንጣላ ከእግዚአብሔር ከሆኑት ከመላእክት ጋርም ጭምር ተጣልተን ስለነበረ ያንንም አስታርቆናል። ስለዚህ በስጋው ደሙስ ይታረቀናል። ንስሐ ገብተን ስጋው ደሙ ስንቀበል ዛሬም ክርስቶስ በስጋው ደሙ ይታረቀናል። ለዚህ ነው ከአብ ጋር አስታራቂያችን ያለው። ይሄ እኮ ዲድስቅልያ ላይ ያለ ነው። ስለዚህ ኢየሱስ ክርስቶስን አስታራቂነት በቤተክርስቲያናችን ስንመሰክር ምን ማለት እንደሆነ ማወቅ አለብን እንጂ ቃሉን የምንፈራ አስመስሎ ማቅረብ፣ እርቁን የምንፈራ አንዴ የማይደገም ለዘላለም የፈጸመው ማስታረቅ ለመግለጽ የምንፈራ አስመስሎ ማቅረብ ራሱ ክህደት ነው። ሃይማኖተ አበው ላይ አመ ሐዋርያት በሚለው ክፍል ላይ ምዕራፍ 6 ክፍል 1 ቁጥር 23 ስትመለከቱ ሊቀ ካህናት እርሱ ሰውን ከእግዚአብሔር ጋር አስታረቀ ይላል። ውዳሴ ማርያም የእሁድም ወኮነ አራቄ ለሐዲስ ኪዳን፣ ለሐዲስ ኪዳንም አስታራቂ ሆነ። ለሐዲስ ኪዳን አስታራቂ የሚሆን አይልም። ለሐዲስ ኪዳን አስታራቂ ሆነ ወኮነ ነው የሚለው፣ ወይከውን አይልም። ለአዲስ ኪዳን አስታራቂ ሆነ፣ ድርጊቱ ተከናውኗል፣ እርቁ ተከናውኗል፣ ድህነቱ ተፈጽሟል። ያላለቀ ያልተፈጸመ እርቅ የለም። በጌታችን በኢየሱስ ክርስቶስ ፊት እውነተኛ አስታራቂ ሆነሽ ታስቢን ዘንድ ለምንሻለን፣ ለነፍሳችን ይቅርታን ያደርግ ዘንድ ኃጢአታችንም ያሰርልን ዘንድ ይላል። እንዴት እመቤታችን አስታራቂ ትሏታላችሁ? አማላጅነቷን ለመግለጽ ነው። ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ መልእክቱ ምንድን ነው ያለው? የማስታረቅን ቃል በእኛ አኖረ ይላል። የማስታረቅ ቃል። ስለዚህ እኛ ስለ እግዚአብሔር ምንድኖች ነን? መልእክተኞቹ ነን። ከእግዚአብሔር ጋር ታረቁ ብለን እንለምናለን ይላል። ስለዚህ ኢየሱስ ክርስቶስ የማስታረቅን ቃል በእኛ አኖረ። በእኛ ያለው ሐዋርያ ቅዱስ ጳውሎስ በቅዱሳኑ ላይ፣ ከቅዱሳን ደግሞ አንዷ እንዳውም የቅዱሳን ሁሉ አክሊል የሆነች ከእግዚአብሔር ከፈጣሪ በታች ከፍጡራን ሁሉ በላይ የሆነች እመቤታችን ቅድስት ድንግል ማርያም ናት። ስለዚህ እመቤታችን ቅድስት ድንግል ማርያም ልክ እንደዚህ ናት። ከእግዚአብሔር ጋር ታረቁ ትለናለች። ከእግዚአብሔር ጋር እንድንታረቅም ታማልደናለች። ለዛም ነው በጌታችን በኢየሱስ ክርስቶስ ፊት እውነተኛ አስታራቂ ሆነሽ። ምን ማለት ነው? ከልጅሽ ከወዳጅሽ አማልደሽ ይቅርታ ሰጭን። እመቤታችን ታስታርቀናለች ብለን ስንናገር ኢየሱስ ክርስቶስ በዕለተ ዓርብ ያደረገውን እርቅ ተክታ ነው እያልን አይደለም። ሲጀመር እንኳን ለእመቤታችን ለቅድስት ድንግል ማርያም ለሰዎችም ተነግሯል። ይሄ የሚያስታርቁ ብፁዓን ናቸው አይልም መጽሐፍ ቅዱስ? የሚያስታርቁ ብፁዓን ናቸው ማለት እኮ አስታርቅ። እኛ ከእግዚአብሔር ጋር ኃጢአት ሰርተን በደል ሰርተን በርኩሰት በኃጢአታችን ከእግዚአብሔር ጋር ስንጣላ ስንርቅ፣ ድንግል ማርያም ደግሞ ማራቸው ይቅር በላቸው ብላ ታማልደናለች። ያ ነው አስታራቂ የሚለው ቃል እየተጠቀሙ ነው እመቤታችን። ለዚህም ነው ሃይማኖተ አበው ዘቅዱስ ዮሐንስ አፈወርቅም ምዕራፍ 63 ላይ የታመነ አስታራቂ አለ ኢየሱስ ክርስቶስ፣ በማንም በማንም የማይተካ በማንም ፍጡር የማይተካ የታመነ አስታራቂ ይለዋል። ቅዱስ ቄርሎስም በሃይማኖተ አበው ላይ ሰው ከሆነ በኋላ ብእሲ፣ መሲህ፣ ኢየሱስ፣ ታቦት፣ አስታራቂ ይባላል። ስለዚህ ኢየሱስ ክርስቶስ ሰራይ ሕግ ነውና ሕጉን ብንጠብቅ የሚያጸድቅ ነው። እሱ ያለንን ትእዛዝ ብንጠብቅ፣ ብትወዱኝስ ትእዛዜን ጠብቁ ብሎ የለ፣ እሱ ያዘዘንን ትእዛዝ ብንጠብቅ ሕጉን ብንጠብቅ እንጸድቃለን ለማለት ክርስቶስን ታቦት ይለዋል። ሃይማኖተ አበው ላይ ዘቅዱስ ዮሐንስ የኢየሩሳሌሙ ሊቀ ጳጳስ ማለት ነው ምዕራፍ 52 ቁጥር 30 ላይ ገጽ 171 ተመልከቱ። ክርስቶስን መስሎ ሰውን ከእግዚአብሔር የሚያስታርቅ ይላል። ስለዚህ ክርስቶስን ምሰለው፣ ክርስቶስ ከእግዚአብሔር ጋር እንዳስታረቀን በገዛ ደሙ በቆረሰው ስጋ ባፈሰሰው ደሙ እንዳስታረቀን አንተ ደግሞ የእግዚአብሔር ልጅ ነህና በኃጢአት በበደል በርኩሰት የወደቁትን ሰዎች ቃለ እግዚአብሔርን እየነገርክ አማናዊ ትምህርት ወንጌሉን እየሰበክ ሰውን ከእግዚአብሔር ጋር አስታርቅ። ክርስቶስን መስሎ ነው የሚለው። ክርስቶስን መስሎ ሰውን ከእግዚአብሔር ጋር የሚያስታርቅ ይላል። ስለዚህ ክርስቶስን መስሎ ሰውን ከእግዚአብሔር ጋር ማስታረቅ ለሁሉም ክርስቲያን የተሰጠ ነው፣ አይደለም ለድንግል ማርያም ለማለት ነው። አንድም ሰውን በንስሐ ከእግዚአብሔር ጋር የሚያስታርቁ ቀሳውስት ንዑዳን ክቡራን ናቸው ማለቱ ነው። በቅዳሴ አትናቴዎስ ላይ ወልድ ሆይ እንደታመመ ሰው አሰምተህ ተናገር፣ ኤልማስ ላማ ሰበቅታኒ በል፣ በአፋቸው ውስጥ ሳለ አባ አባቴ ሆይ ስጋዬን የበሉትን ደሜን የጠጡትን ማራቸው ይቅር በላቸው በል ይላል። ቅዳሴ አትናቴዎስ ላይ ቁጥር 144 ተመልከቱ። ወልድ ሆይ እንደታመመ ሰው አሰምተህ ተናገር ማለት ቅዳሴ አትናቴዎስ ላይ ሲገልጽ ክርስቶስን አማላጅ ያለውን አይደለም። ትርጓሜ አንድምታውን ተመልከቱ። የቅዳሴ አንድምታችን ሀተታ ይልና ምን ይላል? በዕለተ ዓርብ በተቀበለው መከራ አድኖናልና አይልም? በዕለተ ዓርብ በተቀበለው መከራ አድኖናልና የዕለተ ዓርቡን ያዘክራል። የዕለተ ዓርቡን ያዘክራል። የዕለተ ዓርቡን ነው የሚናገረው። የሚያደርጉትን አያውቁምና ይቅር በላቸው ያለው ያኛውን ያዘክራል፣ ያስታውሳል እንጂ ክርስቶስ አሁን በአብ ቀኝ ሆኖ የሚያማልድ የሚለምን ሆኖ አይደለም። ለዚህ ነው ገጸ ንባብ እንዳየን በእኛ ቤተክርስቲያን ትርጓሜ አንድምታ ማየት የሚያስፈልገን።
ስለዚህ በአጭሩ ድርሳነ ሰንበት ላይ ያለው ወእምድኅረ ነሥኡ ጸሎተ ሲል የዕለተ ዓርቡን ሲያዘክር የሚያደርጉትን አያውቁምና ይቅር በላቸው ያለው ጸሎት ሰራላቸውና እነዛ ሰዎች ከገሃነም ወደ መንግሥተ ሰማያት ገቡ ለማለት እንጂ ክርስቶስ ጸሎት አቅርቦላቸው አይደለም። እንጂ ክርስቶስን እኮ አሁን እኛ ወደ ክርስቶስ የምንለምነው ማረን፣ ይቅር በለን፣ ደገኛ መምህር፣ ደገኛ አባት አታሳጣን፣ መልካሙን ዘመን አምጣልን ብለን እንጸልያለን እንጂ ወደ አብ ለምንልን፣ ወደ አብ አማልደን ብለን ሎቱ ስብሐት ለሱ ወደ እሱ አንጸልይም። ይህንንም በሉቃስ ወንጌል ምዕራፍ 10 ቁጥር 2 ላይ ራሱ ባለቤቱ ጌታችን ኢየሱስ ክርስቶስ አላቸውም ይልና መከሩስ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። እንግዲህ የመከሩን ጌታ ለመከሩ ሰራተኞች እንዲልክ ለምኑት። ለምኑት ነው የሚሉት፣ አስለምኑት አይልም። የመከሩ ጌታ ማን ነው? መድኃኔዓለም ኢየሱስ ክርስቶስ ነው። እርሱ ለምኑት ይላል እንጂ አስለምኑት አይልም። ሐዋርያው ቅዱስ ጳውሎስ አንደኛ ጢሞቴዎስ 2:1 ላይ ልመናና ጸሎት ምልጃም ምስጋናም ስለ ሰዎች ሁሉ ይላል። ወደ እግዚአብሔር ልመና እንዲድኑ ነው። ስለ እስራኤል ልጆች ሐዋርያው ቅዱስ ጳውሎስ ልመናው እንዲድኑ ነው። KJV ን ብትመለከቱ pray ነው የሚለው፣ እጸልያለሁ ነው የሚለው። ሮሜ 1:9 እስከ 10 ላይም ሐዋርያው ቅዱስ ጳውሎስ ሁልጊዜ ሲጸልይ ይላል ስለ እናንተ ሳላቋርጥ አሳስባለሁ። ሮሜ 8:34 ላይ ስለኛ የሚማልደው ብሎ ከተናገረ ለምን ይጸልያል ሐዋርያው ቅዱስ ጳውሎስ? ለምን ያሳስባል? በግዕዙ ብንመለከተው ወይትዋቀስ በእንቲአነ ይላል። ትንቢተ ሆሴዕ ምዕራፍ 12 ቁጥር 2 ላይ እግዚአብሔርም ደግሞ ከይሁዳ ጋር ክርክር አለው ይላል። ወይትዋቀስ እግዚአብሔር ምስለ ይሁዳ ማለት ነው በግዕዙ። ወይትዋቀስ ስለሚል እግዚአብሔር አምላክ ስለ ይሁዳ ይለምናል ያማልዳል ማለት ነው። ወይትዋቀስ ስለሚል እግዚአብሔር አምላክ ለይሁዳ ያማልዳል ይጸልያል ማለት ነው። ሎቱ ስብሐት። የሐዋርያት ሥራ ምዕራፍ 9 ቁጥር 29 ላይ ከግሪክ ሀገር መጥተው ከነበሩት አይሁድ ጋር ይነጋገርና ይከራከር ነበር፣ እነርሱ ግን ሊገሉት ፈለጉ ይላል። ይነጋገርና ይከራከር ነበር የሚለውን ወይትዋቀሶሙ ለአረሚ ይላል። ስለዚህ ሐዋርያው ቅዱስ ጳውሎስ ከነዚህ ከጽር የመጡ አረማውያን ጋር ይከራከር ነበር ማለት እንጂ ወይትዋቀሶሙ ለአረሚ ስለሚል ሐዋርያው ቅዱስ ጳውሎስ ለግሪክ ሰዎች ምልጃ አቀረበ፣ ልመና አቀረበ ማለት ነው። በዚህ በግዕዝ መንገድ ስተረጉምላቸው አይ የግሪኩን ተመልከቱት ኢንቱካኖ ነው የሚለው እና ኢንቱካኖ ማለት ደግሞ አንዱ ትርጓሜ ምልጃ ማለት ነው ብለው ይተረጉሙታል። አዎ ሮሜ 8:34 ኢንቱካኖ ነው የሚለው። ኢንቱካኖ ማለት በቃ በግሪኩም ብትመለከቱት አማላጅ ማለት ነው፣ አሁንም እንደሚያማልድ ነው የሚገልጸው የሚል ትርጓሜ አለው። እንደዛ ከሆነ ሮሜ 11:2 ላይ እግዚአብሔር አስቀድሞ ያወቃቸውን ሕዝብ አልጣላቸውም፣ መጽሐፍ ስለ ኤልያስ በተጻፈው የሚለውን በእግዚአብሔር ፊት እስራኤልን እንዴት እንደሚከስ አታውቁም ይላል። እንዴት እንደሚከስ የሚለውን በእንግሊዝኛው ብንመለከተው KJV ላይ intercession ነው የሚለው፣ ምልጃ ነው የሚለው። በግሪኩ ብንመለከተው ኢንቱካኖ ነው የሚለው። ስለዚህ የኤልያስን አማላጅነት ፕሮቴስታንቱ ዓለም ይቀበለዋል። ስለዚህ ኤልያስ አሁን አማላጅ መሆኑን ያምናሉ ማለት ነው፣ ኢንቱካኖ ስለሚል። ቅዱስ ዮሐንስ አፈወርቅ ሮሜ 8:34ን በተረጎመ ድርሳኑ ላይ homily 15 ላይ ማለት ነው the reason why Paul mentioned ይላል። ይህንን ሮሜ 8:34ን ጳውሎስ የገለጸበት መንገድ God's love for us ይላል፣ ለእኛ ያለውን ፍቅር ለመግለጽ ነው ይላል። ስለዚህ እኛ የምንረዳው ቅዱስ ዮሐንስ አፈወርቅ በተረጎመበት ፍቅሩን ለመግለጽ ነው። ስጋዬን በልቷል፣ ደሜን ጠጥቷል፣ አንተ ሰይጣን ውግድ፣ ዞር በል፣ ይህች ነፍስ ለመንግሥት የተገባች ናት ይላል። ይሄ ነው ወይትዋቀስ ማለት ይሄ ነው። ለእኛ ያለውን ፍቅሩ ያሳያል። ከዚህ መጽሐፈ ዚቅ ላይ ያለው ይቤሎሙ ኢየሱስ ለአርዳኢሁ አዐርግ ሰማየ ኀበ አቡየ እስእል ምህረተ በእንተ እሊአየ ነው የሚለው። ምህረትን ወደ ለመንኩት በዕለተ ዓርብ ሆኖ ማለት ነው። ስለዚህ ኢየሱስ ክርስቶስ የዕለተ ዓርቡን ሲያዘክር እንጂ እንደ ቅዱሳን የሚያማልድ እንደ ቅዱሳን ምልጃን የሚያቀርብ ፈጣሪ አምላክ የለንም። ሰላም እግዚአብሔር ከሁላችን ጋር ይሁን። ሁላችንም ከነማተባችን ለክብሮት ያብቃን። ወስብሐት ለእግዚአብሔር።